ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? ይህ በማኅበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ የሚቀርብላችሁ የበረሃው ጉዞ የተሰኘ መንፈሳዊ ድራማ ነው። የበረሃው ጉዞ መንፈሳዊ ድራማ ክፍል 6 እንሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ ተዋንያን ዘላለም እንደ እንድሪስ፣ በላይሁን እንደ አጎት፣ አብርሃም እንደ ከበደ፣ ስዩም እንደ ሲሳይ፣ እልፍነሽ እንደ እናት ሙላቷ፣ ማርታ እንደ ፈንታነሽ፣ ወይንሸት እንደ አበበች፣ መቅደስ እንደ አልማዝ፣ ዓለም ፀሐይ እንደ ወይዘሮ አመለወርቅ፣ በላይነሽ እንደ ትዕግስት፣ ዘየደ እንደ ያሬድ ናቸው። የበረሃው ጉዞ መንፈሳዊ ድራማ ክፍል 6 እነሆ። የበረሃው ጉዞ።
ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምን ነው ዛሬ ስጨነቅ አደርኩ፣ በህልሜም ስሰቃይ ነው ያደርኩት። አምላኬ ሆይ አደራህን ልጆቼን ጠብቅልኝ፣ በውጭም በዚህም ያሉትን ጠብቅልኝ። እመቤቴ ማርያም አደራሽን ልጆቼን። ውይ እንዴው ወዴት በሄድኩት ዛሬስ እንዴው ጭንቅ አለኝ።
ምንድን ነው እህቴ እንደዚህ በጧት ምርር ብለሽ የምታማርሪው? በሰላም ነው?
አይ ልጄ በሰላም ነው ብለህ ነው? ምንም ሰላም አልተሰማኝም። አንድ ልቤ ሳውዲ ላሉት ልጆች፣ አንዱ ደግሞ እዚህ ላሉት ልጆች ያስጨንቀኛል። ወልጄ ወልጄ በየሰው ሀገር በታተንኳቸው ልጆቼን። እና ምን ሰላም አለኝ የኔ ልጅ? አንዴ አንድ ዋጋ፣ ሌላ ጊዜ ደግሞ ሌላ ዋጋ ይወስደኛል። ሲስቁልኝ ካየው ደስ ብሎኝ ይውላል። እንዲህ ከፍቷቸው ሳይ ደግሞ እጨነቃለሁ። አይ እስኪ ተወኝ የኔ ልጅ።
ኧረ በስመ አብ በይ። ምን ነክቶሻል አክስቴ? ምን የአንቺ ልጆች ብቻ ናቸው እንደ የተበተኑት? ይኸው እንደምታየው የሁሉም ሰው ልጆች በየቦታው ነው ያሉት። እና ችግሩን ለምን ያንቺ ብቻ አደረገች ታየዋለሽ?
አይ ልጄ ምንም ብትለኝ አልስማማም። የሰዎቹ ልጆች የተሰደዱት ምናልባት ራሳቸውን ለመቻል ሰው ሲሰደድ ስላዩ ይሆናል። የእኔ ልጆች ግን የእናታቸው ቤት ባዶ ስለሆነባቸው፣ ልጆቼን ስላስራብኳቸው፣ ማስተማር ስላቃተኝ፣ እቤት ውስጥ ሰላም ስላጡ ነው። አይ ታደሰ፣ ሁሉንም እያወቅህ ልቤን አታድርቀኝ። ልጆቼ እንደተበታተኑ ብቻ እንዳይሞቱብኝ ነው አምላኬን የምለምነው። ደግሞ ይቺ ልጅ ምን አስባ ይሆን? ሰሞኑን ዝምታው አስጨንቆኛል። እንዴው ውጭ ውጭውን ነው የምትለው። እናም ልጄ ምን እንዳሰበች ታውቅ ይሆን?
አይ አክስቴ እንዲያው ተጨነቂ ብሎሽ ነው። ለማንኛውም ፈንትሽ ለእኔ ምንም አላለችኝም። ከጓደኛዋ ጋር እንደሰማሁት ግን ለመሄድ እንደተማከሩና ገና እንዳልወሰነች ነግራኛለች።
አይ እንዲያው ወዴት በደረስኩት ወዴት በሄድኩት። አሁንም እያሰበች ነው። አወይኔ አወይኔ፣ እንዲያው ልጆቼን በየበረሃው ልግደላቸው። አይ ምነው አምላኬ የእኔን ጭንቀት አበዛኸው። አረ ምነው እመቤቴ፣ አረ እባክሽ እናቴ የልጆችን ነገር እያወቅሽ ስጨነቅ ዝም አልሽኝ እናቴ። ቤዛዊተ ዓለም እርጅኝ እመቤቴ፣ ልጆችን ጠብቂልኝ።
ኧረ ተይ አክስቴ ተይ፣ ማልቀሱ ምንም አይጠቅምም። ካልሆነ ነገሩን ለወንድሟ መናገር ነው። እርሱን ከፈራች፣ ካልሆነ ደግሞ እኔና አንቺ አንድ ቀን ወደ አዋቂ ጋር ሄደን እውነቱን መረዳት ነው የሚሻለው። ዝም ብለሽ መጨነቁ መፍትሄ አይደለም።
እሺ ወንድሜ፣ በቃ እውነትህን ነው። በቃ ጠዋት ተነስተን እንሄዳለን። ኧረ ሄዳለሁ። እግዚአብሔር አምላክ የማያውቀው ነገር የለም።
እሺ እንሄዳለን፣ ችግር የለውም አክስቴ። ባይሆን አሁን አንቺ ምንም እንደማያውቅ ለመሆን ሞክሪ።
እሺ ልጄ። አይ አሁንስ ምን አውቃለሁ ብለህ ነው? እናት ለልጇ ባዳ ናት ሲባል እሰማ ነበረ። አሁን ይኸው በእኔ ደረሰ። እስኪ ይሁን።
ቆይ እስኪ ለዛ ለከቤ ልደውልለት።
ውይ ማን ነው የሚደውለው? ወይ ወይ እንድሪስ ነው። ቆይ ላንሳለት። Hello hello፣
ከቤ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። አንተ እንዴት ነህ? ምን አዲስ ነገር አለ በአንተ በኩል?
አልሐምዱሊላህ ረቢል ዓለሚን አለው ከብዬ። እንግዲህ ያው ያለውን ነገር በስልክ ሳይሆን በተለመደው ቦታ እንገናኝና እነግርሃለሁ። መቼስ ዘንድሮ ስልኩም አይታመንም። አየህ ወንድሜ፣ ለማንኛውም እንገናኝ።
እሺ እሺ፣ መጣሁ፣ እመጣለሁ። እዛው ጠብቀኝ። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ሰላም ይብዛላችሁ። እንደምን ዋላችሁ? በእውነት በአገልግሎት ላይ ለነበራችሁ ለሁላችሁም ቃለ ሕይወትን ያሰማልን። እንግዲህ ወደ ትምህርታችን ስንገባ ባለፈው ካቆምንበት እንጀምራለን። በመሆኑም የመሐመድና የቁርአን ታሪክን እንመለከታለን። እስኪ ያቆምንበትን የሚያስታውሰኝ ማን ነው?
እግዚአብሔር ይመስገን፣ ሰላምህ ይድረሰን። ወንድማችን ሲሳይ እንኳንም በሰላም መጣህልን። አዎ ባለፈው ያቆምነው እስማኤል የአባቱን አምላክ አላህ ብሎ ይጠራው እንደነበር የሚያሳይ አንዳችም የታሪክ ማስረጃ በሙስሊሞች ዘንድ የለም። እስማኤል የአብርሃም ልጅ ሆኖ ሳለ አብርሃም ፈጣሪውን ይጠራበት የነበረውን ስም ትቶ በሌላ ስም ለምን መጠራት አስፈለገው በማለት ነበር።
እሺ፣ በእውነት እግዚአብሔር ጸጋውን ያብዛልሽ። በርቺ፣ በጣም ጎበዝ። ደግሞ የዚህን ሙግት ከንቱ የሚያደርገው እስማኤል ብቻውን ሳለ አረብኛ ተናጋሪ ሊሆን አለመቻሉ ነው። አላህ የሚለው ቃል አረበኛ መሆኑ ይታወቃል። እስማኤል ግን አረበኛ ተናጋሪ ነበር ለሚለው ማስረጃ ማቅረብ አይቻልም። እስማኤል የአባቱ ቤት ቋንቋ ዕብራይስጥ ተናጋሪ እንደነበረ መረዳት አይከብድም። የልጅ ልጆቹ የሆነ ዘመን ላይ አረብኛ ተናጋሪ ወደ መሆን ሊመጡ ይችላሉ። እስማኤል ግን ብቻውን ቋንቋ ሊፈጥር የሚያስችለው ነገር ምንም የለም። አባቱ አምላኩን ይጠራበት በነበረው ስም ቀይሮ በሌላ ስም እንዲጠራው የሚያስገድደው ነገርም አልነበረም። ስለሆነም አላህ የሚለው ስም እስማኤል በአባቱ ቤት የሰማው የፈጣሪው ስም ሳይሆን የአብርሃምን አምላክ የማያውቁት አረቦች የፈጠሩት የገዛ አምላካቸው ስም ነው።
በትክክል ወንድማችን፣ እግዚአብሔር ጸጋውን ያብዛልህ። እንግዲህ መሐመድ ራሱን የእስልምና ነብይ አድርጎ ሲነሳ አላህ የሚለውን ስም ለመጠቀም ከመጸየፉ የተነሳ ራሱን ያስተዋውቀው የነበረው አልራህማን የሚባል አምላክ እንደላከው ነበር። በወቅቱ አልራህማን በየመን ይመለክ የነበረ የጣዖት ስም ነው እንደነበር ታሪክን ማስረጃ ያረጋግጣሉ። ይህን ለማረጋገጥ የመጀመሪያዎቹ የመካ ሱራዎች ወይም ምዕራፎች ባልራህማን ስም የተነገሩ እንደሆኑ በማየት በቂ ነው።
አዎ፣ መሐመድ የመናዊውን አልራህማንን ይዞ ቆራይሾችን ለማሳመን ባለመቻሉ የአምላኩን ስም ወደ አላህ ለማዞር ተገዷል። እስልምና ይህንን እውነታ ሊቀበለው አይፈልግም። ነገር ግን ሌላ የታሪክ ግብዓት ማመቻቸት ነበረበት። ይኸውም አላህ የጣዖት ስም አልነበረም ብሎ መካድና አላህ የሚለውን ስም ጥንታዊነትና ከእስማኤል ጀምሮ የነበረ መሆኑን መከራከር ነው።
በእውነት በጣም ይገርማል። እሺ በሉ ቀጥሉ። እንዴት የሚገርም ታሪክ ነው!
እሺ ተከታተሉ። ይህንን ለማድረግ አላህን ፈጣሪ፣ ቤተ ጣዖታቱን ወይንም ከአባውን የአላህ ቤተ መቅደስ፣ መሐመድን ቤተ መቅደሱ በጣዖታቱ የተወረረበት አላህ ከቤተ መቅደሱ ጣዖታቱን እንዲያጸዳ የተላከ መልእክተኛ አድርገው ይሰብኩታል። በመሆኑም ከአባንና በከአባ ይደረግ የነበረውን አምልኮተ ስርዓት ከመውረስ የሚከለክላቸው ነገር አልነበረም። ጣዖት አምላኪያኑ ይፈጽሟቸው የነበሩ የአምልኮ ስርዓቶች በመሐመድ የማረጋገጫ ታጣሪ እየተዋቡ የእስልምና ሃይማኖት መገለጫ ለመሆንም በቅተዋል።
እሺ፣ ለእኔ የሚታየኝ የእስልምና በካባ ይደረግ የነበረ የጣዖት አምልኮ የማጠናከር ታሪክ ሆኖ ነው። አላህ ማን ነው? በጣዖት አምልኮ ውስጥ የነበሩ ቆራይሾች ለአላህ ጣዖት እንዳይሰሩ ማን ከለከላቸው? የአካባቢው መጀመሪያ ነቢይ መሐመድ ከነበረ ስለምን በካባ ይከናወኑ የነበሩት አምልኮቶች፣ የአምልኮ ስርዓቶች እስልምና ስለምን እንዲሁ ተቀበላቸው?
በትክክል የሚገርመው አሰቃቂ የልጅነት ጊዜ የነበረው መሐመድ በአረቢያን ባህል ስልጣኔ አካባቢ የነበረው የመሐመድ የልጅነት ታሪክ አሰቃቂና የትግል ጊዜ ነበር። መሐመድ የተወለደው በ570 ዓመተ ምህረት አካባቢ ሲሆን አባቱ አብዲ አላህ ወይም አብደላ የሞተው ከመወለዱ በፊት ነበር። አላህ የሚለው ስያሜ የአባቱ ስም አንድ ክፍል ነበር። ምክንያቱም በእነሱ ጎሳ ውስጥ ያ ስም የዋነኛው አምላካቸው ዋና ስም ነበርና።
አዎ፣ የመሐመድ እናት አሚና ሕፃንን ልጅ ለሞግዚት የመስጠትን የበደዊን አረቦች የጥንት ባህል ተከትላ ለሚበቃ ጊዜ ያክል መሐመድ በሞግዚት እጅ ውስጥ እንዲያድግ ተደርጓል። 6 ዓመት ሲሞላውም እናቱ ሞተች። እናቱ በሞተችበት ወቅት ማለትም በ6ኛው መቶ ዓመት በዚያን ጊዜ ውስጥ ወላጅ አልባ መሆን በጣም አሳዛኝ ሁኔታ ነበር። በድህነት ውስጥ የነበረው የሐሽም ጎሳ ዋና መሪ የነበረው አቡ ጣሊብ ከቆራይሻ ነገድና የመሐመድም አጎት ነበር። ስለዚህም ልጁን በኃላፊነት እንዲንከባከብ ተደረገ። መሐመድም በጎሳና በግለሰቦች ውስጥ በየጊዜው ይነሳ በነበረ አመፅና ግጭት ውስጥ አደገ።
በእውነት በጣም ያሳዝናል። ከእንደዚህ አይነት ህይወት ውስጥ መጥቶ ሰላማዊ መሆን የማይታሰብ ነው። እሺ በሉ ከዛስ?
ከዛማ ከላይ እንደተረዳነው በዚህ ሁኔታ ህይወቱ ሲቀጥል በሞት የተበላሸ ጋብቻ ገጠመው። መሐመድ ባለበት ደረጃ ላይ እያለ ሰው ሀብትና ኃይልን ሊያገኝ የሚችልበትን አንዱ መንገድ ጥሩ ጋብቻ መመስረት ነው። 40 ዓመት ዕድሜ ያላት ከድጃ የተባለች ነጋዴ ሴት 25 ዓመት ዕድሜ የሆነው መሐመድን ለማግባት ወሰነች። ይህም ወደ ሶሪያ በምትልከው የንግድ ጉዞ ላይ እሷን ወክሎ በኃላፊነት ተልእኮውን ከተወጣ ነበር። እሷም ከዚያም በፊት ሁለት ጊዜ አግብታ ነበር። መሐመድ ካገባች በኋላ እስክትሞት ሚስቱ ሆና ቆይታለች። እሱም አራት ሴት ልጆችን አሳድጓል። ሁለቱ ወንዶች ልጆቻቸው ግን በሕፃንነታቸው ነው የሞቱት።
በእውነት እግዚአብሔር የምናስተውልበትን ልቦና ያድለን። ግን በደንብ እየገባችሁ ነው ወይስ ዝም ብለን ነው የምንለፈልፈው? ይህ ትምህርት ለሁላችንም ስለሆነ በጥሞና ተከታተሉን። በመሆኑም የመሐመድ ሚስት ከድጃ በመካ ነጋዴዎች ዘንድ ታዋቂ የነበረች ቢሆንም
መሐመድ በመካ ነጋዴዎች ዘንድ ተቀባይነትን ለማግኘት ሞክሮ ሳይሳካለት ቀርቷል። እነሱም እሱን በመካከላቸው እንደ አንዱ አላደረጉትም ነበር። መሐመድ መንፈሳዊ እርዳታን ለማግኘት የሄደበት አንዱ ምክንያት ይህ ሳይሆን አይቀርም።
እህታችን፣ እኔ በበኩሌ በጣም ነው የምከታተለው። በደብተር የመያዝ ያለብኝን ነገር ለመያዝ እየሞከርኩ ነው።
በጣም ጎበዝ፣ በትክክል ተረድተሻል። በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል አይደል የሚባለውስ? እንግዲህ መሐመድ ይህ በእንዲህ እያለ የሃይማኖት ፍለጋ ጀመረ። የአረቦች ሃይማኖት ሕይወት ለሰዎች የሚረዳ ከመሆኑ ይልቅ አስቸጋሪነቱ በጣም የበለጠ እንደሆነ መሐመድ ተገነዘበ። የባዛንታይንና የሮማን ክርስቲያኖች የዓለምን አብዛኛውን ክፍል ተቆጣጥረው በአረቢያም እንኳን ብዙዎችን ወደ ክርስትና መልሰው ነበር። የከድጃ የሚያጎት ልጅ ዋርካም እንኳን ክርስቲያን ሆኖ ነበር። በአረቢያ ባህረ ሰላጤም እጅግ በጣም ሀብታም የሆኑ የአይሁድ ጎሳዎችም ነበሩ። ነገር ግን የአገሪቱ ዋና እምነት እንዲሁም የመሐመድም ጎሳ እምነት የጣዖት አምልኮ ነበር።
መካም መሐመድ ያለበት ወይም አባል የነበረበት የዚህ የብዙ ጣዖታት እምነት ወይም polytheistic ዋና ማዕከል ነበረች። እነዚህም የጣዖት አምላኪዎቹ ፊታቸውን ወደ መካ አድርገው ይሰግዱ ነበር። እነሱም በዓመት አንድ ጊዜ ወደ መካ ይጓዙ ነበር። የዚያም የሚገቡበት ሰፊና ክብ የሆነ ቦታ ወይም መስጂድ አለ። እዚያም 45 ጫማ ከፍታ፣ 33 ጫማ ስፋት እና 50 ጫማ ርዝመት ያለውና ዙሪያው ከበው የሚቀመጡበት ካባ ተብሎ የሚጠራው ጥንታዊ ግንብ አለ። ግንቡም በውስጥ የተሞላው በጣዖታት ነው።
በሉ እህቶቼ፣ እኔ ትንሽ ስራ ስለበዛብኝ ፕሮግራሙን እንዳላስተጓጉል ብዬ ነው መስመር ላይ የገባሁትና አሁን ልወጣ ነውና እናንተም በዚሁ ጉዳይ ላይ በደንብ ተወያዩበት። ለሚቀጥለው ቀጣዩን ክፍል እንመለከታለን።
እሺ ወንድማችን፣ በእውነት ለሁላችሁም እግዚአብሔር የአገልግሎት ዘመናችሁን ያርዝምልን፣ ጸጋውን ብዝት ያድርግላችሁ። አሜን።
እሺ ልጅ ያሬድ፣ ተመልሼ መጥቻለሁ። አንዳንድ የምፈልጋቸው ዶክሜንቶች ስለነበሩ ነው የዘገየሁት ሳስተካክል። ለማንኛውም ወደ ነበርንበት እንመለስ። የሰው ኃይል ወደ ውጭ ሀገር መላክ የውጭ ምንዛሬ ወደ ሀገር በማስገባት ረገድ የስራ አጥ ችግርን ከመፍታት አኳያ የላቀ ቴክኖሎጂና የስራ አመራር እውቀትና ክህሎት ለማሸጋገርና የሀገር ውስጥ ምርት ወደ ውጭ ለመላክ መልካም አጋጣሚን ከመፍጠርና ከማስፋፋት አኳያ ጠቃሚ ነው። እንደዚሁም የሰው ኃይል ወደ ሀገር ውስጥ ማስገባት የሚከሰተውን የሰራተኛ ኃይል እጥረት ከመሙላት አንጻር በሀገር ውስጥ የሚያጋጥሙትን የቴክኒክ ችግር ከመፍታትና የምርት ወጪን በመቀነስ በገበያ ተወዳዳሪነትን የሚያጠናክር ይሆናል። በሌላ በኩል በዓለም ኢኮኖሚ ውስጥ ሳይንስና ቴክኖሎጂን በዓለም ዙሪያ በማስፋፋት የየሀገሮችን ምርት በማስተዋወቅና ከማስረጽና ዓለም አቀፍ ንግድን ከማስፋፋት አኳያ ከፍተኛ ጥቅምም አለው።
አዎ፣ ከሰዎች ህጋዊ ዝውውር ጋር ተያይዞ ከላይ የተጠቀሰው ልማታዊ አስተዋጽኦ ቢኖረውም በድርጅታችንም የሚደገፍ ቢሆንም በአንጻሩ ህጋዊ ባልሆነ መንገድ በህገወጥ የሚደረግ የሰዎች ዝውውር ሰውን ለተለያዩ ወንጀሎች ይዳርጋል። በዚህ ህገወጥ ሰለባ የሚሆኑ ሰዎች እስከ ሞት የሚያደርስ አደጋ ያጋጥማቸዋል። በሀገር መልካም ገጽታም የራሱን አሉታዊ ጥላ ያጠላል።
በትክክል ይህንን ችግር የሚረዱ ሰዎች ግን በጣም አናሳዎች ናቸው። የህገ ወጥ የሰዎች ዝውውር ምንነትና ገጽታውን ከማስተዋል ይልቅ በስሜት መነዳትና ከጉዳቱ ይልቅ ጥቅሙ ላይ ብቻ ማተኮር ይታያል። ህገ ወጥ የሰዎች ዝውውር ሲባል ድንበር ተሻጋሪና በአንዲት ሀገር ውስጥ የሚደረግ ጭምር ነው። በህገ ወጥ መንገድ ድንበር ማቋረጥ ሲባል ሰዎች በህገ ወጥ መንገድ ማለትም ምንም አይነት የዜግነት መብት ወይም ህጋዊ የመኖሪያ ፍቃድ ሳይኖራቸው የተቀባውን ሀገር ሁኔታ ሳያገኙ ወደ ተቀባው ሀገር ለመግባት መሟላት ያለባቸውን ቅድመ ሁኔታዎች ሳያሟሉ ቀጥተኛም ሆነ ቀጥተኛ ባልሆነ መንገድ ወይም ገንዘብና ሌሎች ጥቅሞችን በመፈለግ የአንድ ሀገር ድንበር ያለ ፍቃድ በድብቅ አቋርጦ መግባት ማለት ነው።
እረ የዚህ ስራ ቢወራም ያልቅ አመለ ሰዓት አልደረሰም እንዴ? በቃ እንውጣና ነፋስ ተቀብለን እንመለስ አይሻልም?
እሺ፣ እውነትህን ነው። ንጹህ አየር መቀበልም ከምግብ በላይ ያጠግባል። ባይሆን ወደ መናፈሻው እንሂድ። በል ተነስ።
ኧረ ሰው መሆኔ
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከማህበረ ተዋህዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት ተዘጋጅቶላችሁ የቀረበውን የበረሃው ጉዞ የተሰኘ መንፈሳዊ ድራማ ክፍል 6 ነበር። ውድ ክቡራን አድማጮቻችን፣ በቀጣይ ሳምንት በክፍል 7 እስከምንገናኝ ቸር ሰንብቱልን እያልን ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። የበረሃው ጉዞ መንፈሳዊ ድራማ ክፍል 7 ይቀጥላል። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አያገናኘኝም ከፈጣሪ።